በባህልና ባህላዊ ስርዓቶች እጅግ ሀብታም ሀገር ናት። ለረጅም ዘመናት ተጠብቀው የቆዩ በርካታ ባህሎችና ክዋኔዎች መገኛ ሀገር በመሆኗ በምዕራብ አፍሪካ ከሚገኙ ባህልና ባህላዊ ስርዓቶች መሀል ልብን የሚገዙና እኔም ብሞክረው የሚያሰኙ በርካታ ክዋኔዎች ባለቤት ምዕራባዊቷ ሀገር ቡርኪና ፋሶ። ዜጎቿ በአብዛኛው በግብርና የሚተዳደሩና እንግዳ ተቀባይ ናቸው። ቡርኪና ፋሶ ጥጥ፣ የእንስሳት ምርትና ወርቅ በዋነኝነት ለውጭ ገበያ የምታቀርባቸው ምርቶቿ ናቸው። ከምዕራብ አፍሪካ ሀገራት መካከል ባላት የተፈጥሮ ሀብት ስማቸው ከሚነሱ ሀገራት መካከል ቀዳሚዋም ናት። ቡርኪና ፋሶ በቀደመ ስሟ አፐር ቮልታ ራስ ገዝ አስተዳደር ሆና እንደ አውሮፓውያን አቆጣጠር በ1958 ስትመሰረት ከ2 ዓመታት በኋላ ደግሞ ከፈረንሳይ ቅኝ ግዛት ነጻ መውጣት ችላለች። በወቅቱ ሞሪስ ያሜጎ የሀገሪቱ የመጀመሪያው ፕሬዝዳንት ሆነው ተሰየሙ። እንዳለመታደል ሆኖ ቡርኪና ፋሶ በተማሪዎችና የሰራተኞች ህብረት አመፅ ሰላሟ ሲደፈርስ፣ ረሃብ ዜጎቿን ሲደቁሳቸው ቆይቷል። ይባስ ብሎ ከነጻነት በኋላ ባሉት 20 ዓመታት እንኳን አራት መፈንቅለ መንግስታት ተደርገው መንግስታት ተለዋውጠዋል። በ1983 እንደ አውሮፓውያን አቆጣጠር ቶማስ ሳንካራም በዚሁ መንገድ የስልጣን መንበር ላይ ቁጭ አለ።
Thomas Sankara, Capitaine Sankara, ce sont tes bras qui t'ont.
ቡርኪና ፋሶውያን ወይንም ቡርኪናቤዎች የቀድሞ የሀገሪቱን ፕሬዝዳንት ካፒቴን ቶማስ ሳንካራ ስም ዘወትር ሳያነሱት ውለው አያድሩም። የማርክሲስት ለውጥ አራማጅ፣ የፓን አፍሪካን ንድፈ ሀሳብ ሊቅ እንዲሁም የቡርኪና ፋሶ ፕሬዝዳንት በመሆን እንደ አውሮፓውያን አቆጣጠር ከ1983 እስከ 1987 ድረስ አገልግሏል። በለውጥ ሂደት ውስጥ ባለግርማ ሞገስና ተምሳሌታዊ የሆነ የለውጥ አራማጅ ተደርጎም ይታይ ነበር። የአፍሪካ የነጻነት አርበኛ፣ ለውጥ አምጪና ተጽዕኖ ፈጣሪ እንዲሁም አፍሪካዊው ቼ ጉቬራ የሚሉ ቅጽል ስሞች በብዙሃኑ ከተሰጡት ስሞች መካከል ይጠቀሳሉ።
Sankara, Thomas Sankara, Capitaine Sankara, ce sont tes bras qui t'ont.
እንደ አውሮፓውያን አቆጣጠር December 21 1949 በያኮ ግዛት ተወለደ። ቤተሰቦቹ ካፈሯቸው 10 ልጆች መካከል ሶስተኛ ልጅ የሆነው ቶማስ አስተዳደጉ እንደ አብዛኛው የሀገሩ ህጻናት በተመሳሳይ የአስተዳደግ ስርዓት ውስጥ ያለፈ ነው። ቶማስ ከሌሎች በተለየ መልኩ ትክክል የሆኑና ያልሆኑ ነገሮችን መረዳትና የማክበር ችሎታው ከፍተኛ ነበር። የመጀመሪያ ደረጃ ትምህርቱን በቦቦ ዲአላሶ የተማረው ቶማስ በሂሳብ ትምህርትና ፈረንሳይኛ ከሌሎች ተማሪዎች በተለየ መልኩ ጎበዝ ነበር። ከቤተ ክርስቲያን አዘውትሮ የማይቀረው ቶማስ የመጀመሪያ ደረጃ ትምህርቱን ሲያጠናቅቅ ሃይማኖታዊ ትምህርት እንዲከታተል የቤተ ክርስቲያን አገልጋይ የሆኑ ቄሶች ይመክሩት ነበር፣ ባይቀበላቸውም።
Par contre, il n'aimait pas l'injustice depuis qu'il est tout petit.
እንደ ማንኛውም ሕፃን ነበረ ቶማስ። ነገር ግን ቁጡ አልነበረም። ምንም አይነት ጸብና ድብድብ ውስጥ አይገባም። ከሁሉም ጋር የሚጣላ ልጅ ሆኖ አላደገም። ኢፍትሐዊነትን ከልጅነቱ ጀምሮ አጥብቆ ይጠላ ነበረ። የሆነ ነገር ሲፈጠር ቶሎ ጣልቃ ገብቶ ለማስታረቅ ይሞክር ነበረ።
የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ቶማስ የወታደራዊ ትምህርትን መከታተል የሚችልበትን እድል አመቻቸ። የ20 ዓመት ወጣት ሳለ በማዳጋስካር የሚሰጠውን ስልጠና ለመካፈል እድሉን አግኝቶ ወደዚያው አቀና። ፖለቲካዊ አስተሳሰቡ ላይ ጥልቅ ተጽዕኖ ያሳደረበትን የሌኒንና የካርል ማርክስን ስራዎች ለመጀመሪያ ጊዜ የማንበብ እድሉን አገኘ። ወደ ሀገሩ ከመመለሱ በፊት በፈረንሳዩ ፓራቹት አካዳሚ የግራ ዘመም ፖለቲካዊ አስተሳሰቦችን በጥልቀት ማየት የሚያስችለውን እድል አገኘ።
ይህች እናታችን ናት። ይሄ ደግሞ አባታችን ነው። ይሄኛው ሁሉም ሰው የሚያውቀው ቶማስ ነው። እዚህ ጋር የቤተሰብ ስብስብ ፎቶግራፍ አለ። ቶማስ ማደጋስካር ሄዶ ሲመለስ ነው የተነሳ ነው። እሱም አለበት። ይሄ እሱ ነው። ጊዜውን ሰብሰብ ብለን የቤተሰብ ፎቶግራፍ ተነስተን በማስታወሻነት አስቀርተነዋል። ቶማስም ይኸውና። የተወሰኑ ቤተሰቦች ብቻ ነን የተነሳ ነው። ልጆች፣ አዳዲስ የተወለዱ ህጻናት፣ ወላጆች፣ ወንድሞችና እህቶች ብቻ ነን።
ወደ ሀገሩ ሲመለስም ምንም እንኳን ከጊዜ በኋላ አላስፈላጊና ትክክል ያልሆነ እንደሆነ ቢናገርም በ1974 ከማሊ ጋር በነበረው የድንበር ጦርነት ላይ በነበረው ተሳትፎ የበርካቶችን ቀልብ መሳብ የቻለበት አጋጣሚ ሆኖ አልፏል። በ1976 የኮማንዶ ማሰልጠኛ ማዕከል ኮማንደርነት ማዕረግን ማግኘት ቻለ። በቡርኪና ፋሶ የተለያዩ አመጾችና ጥያቄዎች ይቀርቡ ጀመር። ህዝቡ ለውጥ ፈላጊ መሆኑን በአደባባይ ወጥቶ ያቀርብ ነበር። የኑሮ ደረጃቸው ሊሻሻል እንደሚገባው የሚገልጹ ሀሳቦች ይንጸባረቃሉ። ቀስ በቀስ ባለው የስራ ፍቅርና የሀገር ፍቅር የተነሳ የፕሬዝዳንትነት ቦታውን ቶማስ ማግኘት ቻለ። በወቅቱ ሀገሪቱ በእጅጉ በድህነት የተመታችበት ወቅት ነበር። 10% ያህል የሀገሪቱ ዜጋ ብቻ መማር የቻለ ሲሆን የህጻናት ሞትም ከፍተኛ ቁጥር የሚያስመዘግብበት ወቅት ነበር። ነገር ግን ቶማስ ሳንካራ በዚህ ወቅት አዲስ አስተሳሰብና እይታን ይዞ ወደ ስልጣን መጣ። ሁለት ምግብና 10 ሊትር ውሃ በየቀኑ ለሁሉም የሚል አዲስ መርህ ይዞ ብቅ አለ።
Sankara, Thomas Sankara, Capitaine Sankara, ce sont tes bras qui t'ont
የማጅራት ገትርና የወባ በሽታን መከላከል የሚያስችል ክትባት በሳምንት ጊዜ ውስጥ 2.5 ሚሊዮን ህጻናት እንዲከተቡ አደረገ። ዜጎች ማንበብና መጻፍ እንዲችሉ በማነሳሳት የተማሩ ዜጎችን መጠን 73% እንዲሆን አስችሏል። በረሃማነትን ለመከላከል እንዲቻል ከ10 ሚሊዮን በላይ ዛፎችን ተክሏል። ቶማስ ሳንካራ ዜጎችን እርስ በእርስ አስተሳስር በሚል መርሁ በመመራት ዜጎችን እርስ በእርስ እንዲሁም ከተቀረው ዓለም ጋር ማገናኘት የሚያስችሉ መንገዶችን ብሎም የባቡር መስመሮችን ዝርጋታ አከናውኗል።
Sankara, Sankara, mon président. Sankara, Sankara du Burkina. Il est venu en homme intègre pour bâtir une Afrique du Sankara, Sankara, Sankara. I sing about Sankara because Sankara is
ስለ ቶማስ ሳንካራ ዘፍናለሁ። በሕይወቴ የማውቀውና ብዙ ዋጋ ያላቸውን ነገሮች ያስተማረኝ ታላቅ ሰው ነው። ሳንካራ ለእኔ የጨለማው ብርሃን ነው።
Même l'esprit des hommes.
የሰዎችን አስተሳሰብ ቀየረ። ቀስ በቀስ እኛንም አሳደገን። ማንም መጥቶ ሀገራችንን ሊገነባልን እንደማይችል ከሁሉ አስቀድመን እንድንገነዘብ አደረገ። እኛ ነን ሀገራችንን የምንገነባት እያለ ከሌሎች በምንም እንደማናንስም አስረዳን።
ሴቶች በተለያዩ ቦታዎች ላይ የኃላፊነት ድርሻ እንዲኖራቸው በማስቻል እንዲጠናከሩ፣ አቅምን እንዲፈጥሩ የሚያደርጉ ማበረታቻዎችን በመስጠትም ቶማስ ለቡርኪናቤዎች ተምሳሌት ነው። በሀገሪቱ የጦር ሰራዊት ውስጥ መቀጠር እንዲችሉ በማድረግ እንዲሁም በትምህርት ላይ ሆነው እርግዝና ለሚያጋጥማቸው ሴቶች አስፈላጊውን እረፍት እንዲሁም ፈቃድ እንዲያገኙ አድርጓል። ከዚህም ሌላ በእርግዝናቸው ምክንያት ከስራቸውም ሆነ ከትምህርት ገበታቸው እንዳይገለሉ በማድረግም ይታወቃል። የሴቶችን መብት በማክበርና በማስከበር ረገድም የሴት ልጅ ግርዛትን ማስቀረት፣ ያለ ውዴታ የሚደረግ ጋብቻን በመቃወም እንዲሁም በጋብቻ ላይ ጋብቻ እንዳይፈጸም ያደረገው እንቅስቃሴ የሚጠቀስ ነው።
Qui nous a dit que le garçon est toujours au-dessus de la fille. À l'école même.
በተለምዷዊው የትምህርት ስርዓት ወንዶች ሁሌም የሴቶች የበላይ ናቸው ይባላል። በተለይ በትምህርት ቤት ሴት ተማሪዎች እርግዝና ሲከሰትባቸው ትምህርት ቤቱ ወዲያው ያባርራቸዋል። ማንም ሰው ግን ለእርግዝናቸው የወንድ ጓደኛውም ጭምር ኃላፊነት እንዳለበት አይረዳም። ምናልባትም በአንድ ክፍል ውስጥ አብረው የሚማሩ ሊሆኑ ይችላሉ። ነገር ግን ወንድ በመሆኑ ብቻ ከቅጣቱ ያመልጣል። ስለዚህ ወንዶች ያልተፈለገ እርግዝና ቢከሰት ምንም የሚያሳስባቸው አይሆንም። ገና የስድስተኛ ክፍል ተማሪ ሳሉ ጀምሮ ልጅ መውለድ ይችላሉ ማለት ነው። ለሴቶች ግን እርግዝና ቅጣታቸው ነው።
Sankara, Thomas Sankara, Capitaine Sankara, ce sont tes bras qui t'ont
Ce qui veut dire que nous devons donner à chaque femme
ለሁሉም ሴቶች በቡርኪና ፋሶ ውስጥ ስራ መስጠት አለብን። ትክክለኛና አግባብነት ያለው አኗኗርን ማግኘት የሚያስችለን አማራጭ ይህ ብቻ ነው።
በቡርኪና ፋሶ የነበሩ ሚኒስትሮች ይይዙት የነበረውን ቅንጡ መኪና በማስቀረት በወቅቱ በሀገሪቱ ዋጋ የመጨረሻ ርካሽ የነበረውን መኪና እንዲጠቀሙ አዘዘ። የራሱን ጨምሮ የተለያየ አገልግሎት የሚሰጡ የመንግስት ሰራተኞችን ወርሃዊ ክፍያ መጠን የተመጠነ እንዲሆን በማድረግ እንዲሁም በአየር መንገዶች ከማንኛውም ተሳፋሪ እኩል እንዲጠቀሙ በማድረግ የሀገርን ወጪ መቀነስና ያለ አግባብ እንዳይባክን አድርጓል።
He also said that it was forbidden for ministers
ሚኒስትሮች በቅንጡ አንደኛ ደረጃ የአየር መንገድ ወደ የትኛውም ቦታ ጉዞ እንዳያደርጉ እገዳ አስቀምጦ ነበር። ምንም አይነት የደረጃ ክፍፍል ሳይኖር አውሮፕላን ሲነሳም ሆነ ሲያርፍ ሁሉም ሁሉም እኩል ስለሆነ ምንም አይነት ክፍፍል እንዳይፈጠርም አድርጓል።
የመሬት ሽንሸናና ክፍፍል ስርዓትን በድጋሜ በማከናወን በጥቂት ፊውዳሎች ተይዞ የነበረውን የቡርኪና ፋሶ መሬት ለጭሰኛው የማህበረሰብ ክፍል በፍትሐዊ መንገድ አዳርሷል። በዚህም በ3 ዓመት ውስጥ በሄክታር ይመረት የነበረውን 1700 ኪሎ ግራም ስንዴ ወደ 3000 ኪሎ ግራም እንዲያድግ አስችሎታል። ቡርኪና ፋሶ በምግብ ራሷን የቻለች ሀገር የመሆን አቅምም ፈጥራለች።
L'argent pour lui, ce n'est rien.
ገንዘብ ለሱ ምንም ማለት ነበር። ለፍቅርም ጊዜ አልነበረውም። ሀገሩን ማሻሻል፣ ማሳደግና ወደፊት ማምጣት፣ ወጣቶችን በእጅጉ መጥቀምና ማብቃት ነበር የሱ ትልቁ ነገር። ሁሉም ነገር በእይታው ስር።
የመገበህ ይገዛሃል በሚል ፍልስፍናው የተነሳ የተለያዩ የውጭ ድጋፍና እርዳታዎችን ወደ ጎን በመተው ራስን መቻልን ያስቀድማል። በተገኘው አጋጣሚና መድረክ ሁሉ የአፍሪካውያን አንድነትና አቅም በምዕራባውያን ንግድና የገንዘብ አቅም ተጽዕኖ እየደረሰበት ስለመሆኑና የዘመናዊ ቅኝ ግዛት አስተሳሰብ ሰርጎ እየገባ ስለመሆኑ ሳይናገር አያልፍም። በሀገሪቱ የመጀመሪያው የሆነውን ሱፐር ማርኬት በቡርኪና ፋሶ መዲና ኦጋዱጉ የጦር ሰራዊቱን የክምችት ክፍል በመስጠት በአስተዳደሩ የሚመራ የመገበያያ ቦታ ሆኖ እንዲከፈት አድርጓል።
Notre pays produit
ሀገራችን ሁላችንንም መመገብ የሚችል ምርት አላት። እንደውም ከምንፈልገው በላይ ማምረት እንችላለን። እንዳለመታደል ሆኖ ቅንጅታችን በጣም ዝቅተኛ ስለሆነ ዛሬም የምግብ ድጋፍ ለመለመን እንፈልጋለን። እንዲህ አይነት እርዳታ ደግሞ የምርታማነታችን ተጻራሪ ነው። እናም ሁልጊዜ በልመና ብቻ የምንኖር፣ እርዳታና ድጋፍ የምናስብ ነን ብለን እንድናምን ያደርገናል። እንዲህ አይነት እርዳታና ድጋፍን አስወግደን ምርታማነታችንን ይበልጥ ማጎልበት አለብን። ያለበለዚያ ዛሬ ያበላህ ነገ ይገዛሃል።
Thomas Sankara tried to teach
ለህብረተሰቡ ጠንካራና ዋጋ ያላቸውን ነገሮች አስተምሯል። ጸንቶ መቆም፣ መስራት፣ ሌሎች ህዝቦችን በደስታ መቀበልና ማስተናገድ፣ ራሱንና ሀገሩን እንዲሁም ሌሎችን የሚወድ ህዝብ መሆን አለባችሁም ይለን ነበር።
የመንግስት ተቋማት ሰራተኞች ለህዝባዊ አገልግሎት ለሚውሉ ፕሮጀክቶች የአንድ ወር ደሞዛቸውን እንዲሰጡና ሚና እንዲኖራቸው ቶማስ ሳንካራ አድርጓል። በተጨማሪም የሀገር ውስጥ ምርትና ምርታማነትን ለማበረታታት እንዲሁም በራስ ምርት የመጠቀም ባህልን ለማዳበር በሀገራቸው ከተመረተ ጥጥ የሚዘጋጅና በዛው በሀገር ውስጥ የተዘጋጀ ባህላዊ አልባሳትን ይለብሱ ነበር። ቅንጦትን የማይፈልገውና የራስን ንብረት መጠቀምን ብቻ የሚመርጠው ቶማስ ሳንካራ በጽህፈት ቤቱ ያለውን ሙቀት የሚከላከልበትን ዘመናዊና ቅንጡ የአየር መቆጣጠሪያ በማስወገድ ተለምዷዊ የሆነውን ተመሳሳይ የሙቀት መቆጣጠሪያ ይጠቀም ነበር። የሀገሪቱ ብሔራዊ መዝሙርም ጊታሪስቱ ቶማስ ሳንካራ ራሱ እንደጻፈው ይነገራል።
Produire en Afrique, transformer en Afrique et consommer en Afrique.
ከውጭ ሀገራት ምርቶችን ከምናስገባ ይልቅ አፍሪካ ውስጥ እናምርት፣ አፍሪካ ውስጥ እንፍጠር፣ አፍሪካ ውስጥ እንገብይ፣ የምንፈልገውን እናምርት፣ ያመረትነውንም እንጠቀም። በቡርኪና ፋሶ ያመረትነውን የጥጥ ምርት ማሳያ ማድረግ እንችላለን። እዛው ተመርቶና ተሸምኖ እንዲሁም በሚፈለገው አይነት ተሰፍቶ ለዜጎች ይቀርባል። ለማለት የፈለግኩት በቀላሉ በአፍሪካዊነት መንገድ መኖርን መቀበል አለብን። በኩራትና በነጻነት መኖርን የሚያስችለን ብቸኛው መንገድም ይህ ብቻ ነው።
ምንም እንኳን የሀገሪቱን ከፍተኛ የስልጣን ደረጃ ያገኘ ቢሆንም ቀለል ያለ ሰው እንደነበር ይነገርለታል። ቶማስ ሳንካራ ከፍተኛ የሙዚቃ ፍቅር ያለው ሲሆን በልጅነት በወላጆቹ ቤት ከነበረበት ጊዜ አንስቶ ጊታር መጫወት ያዘወትር ነበር። ለበታች ሰራተኞቹ እንዲሁም ለሚኒስትሮቹ አርአያ በመሆን የእሱን ፈለግ እንዲከተሉ ሰርቷል። በየወሩ 450 የአሜሪካን ዶላር ብቻ ደሞዙ ሆኖ ይከፈለዋል። ቅንጡ ከሚባሉ ንብረቶቹ መካከል አንድ አሮጌ መኪና፣ አራት ብስክሌትና ሶስት ጊታር እንዲሁም አንድ ሰባራ ማቀዝቀዣ ብቻ ነበሩ። ጸረ ኢምፔሪያሊስት አቋም እንዳለው የሚነገረው ቶማስ ምዕራባውያንና ሀብታም ሀገራት የሚሉትንና የሚያዙትን ነገር መቀበል የማይሆንለት፣ እገዛና ድጋፋቸውን የማይፈልግ ፕሬዝዳንት ነበር።
Jouait la guitare, il venait jouer et la maman chantait le credo.
ቶማስ ጊታር ሲጫወት እናታችን ትዘምር ነበር። የካቶሊክ እምነት ተከታይ ቤተሰቦች ስለሆንን እናታችንም የቤተ ክርስቲያናችንን መዝሙሮች ትዘምራለች። ያኔ እሱ በጊታር ያጅባታል። ይሄ በውስጡ ያለ ተጫዋች የወጣት ባህሪው ነው።
If our leaders, talking about the presidents,
ከየትኛውም ሀገር ፕሬዝዳንቶች በተለየ ሙዚቃን የሚጫወቱ መሪዎች ከሌሎች በተለየ መልኩ ሰብአዊነት ላይ ያላቸው ስሜትና አስተሳሰብ የተለየና ከፍ ያለ ነው።
ቶማስ ሳንካራ በአፍሪካ ለሚኖረው ማህበራዊና ኢኮኖሚያዊ ለውጥ ከፍተኛ አቅም መፍጠር የሚያስችል ፕሮግራምን ነድፏል። ለሀገሩና ለዜጎቿ ጠንካራ መለያ የመስጠት ፍላጎት ያደረበት ቶማስ የሀገሩን እንደ አዲስ መወለድ እንዲያመላክት አፐር ቮልታ የሚለውን የሀገሩን ስያሜ የትክክለኛ ሰው መቆሚያ ምድር የሚል ትርጓሜ ሰጥቶ ቡርኪና ፋሶ ብሎ ሰይሟታል። በስልጣን ላይ በነበረበት ወቅት ቶማስ ሳንካራ የውጭ ፖሊሲዎቹ በወታደራዊም ሆነ በፖለቲካ ግዛት ማስፋፋትን የሚጻረር፣ የውጭ እርዳታን ሙሉ በሙሉ የማይቀበል፣ በከፍተኛ ሁኔታ ዕዳ ቅነሳ እንዲኖር ለማስቻል የሚገፋ፣ መሬትና የማዕድን ሀብትን ለቡርኪና ፋሶና ለዜጎቿ እንዲሆን የሚያስችል፣ የዓለም አቀፉን የገንዘብ ፈንድ ወይም IMF እና የዓለም ባንክን ስልጣንና ጫና አናሳ እንዲሆን ማድረግ ላይ ያተኮረ ነበር። የሀገር ውስጥ ፖሊሲውም አርሶ አደሩ የህብረተሰብ ክፍል በምግብ ራሱን በመቻልና የመሬት ሕግ ጉዳዮችን በማሻሻል ድርቅን መከላከል፣ ትምህርትን በማስፋፋት እንዲሁም የተለያዩ አይነት በሽታዎችን ለመከላከል የሚያስችሉ ቅድመ መከላከያ ክትባቶችን ለዜጎች በስፋት እንዲዳረስ በማድረግ ላይ ያተኮረ መሆኑ ይነሳል። ቶማስ ሳንካራ ዜጎች በአቅራቢያቸው ትምህርት ቤቶችን እንዲገነቡ የሚያስችል አቅምን በመፍጠር በዜጎች ተሳትፎና ጉልበት ከ350 በላይ የማህበረሰብ ትምህርት ተቋማት እንዲገነቡ አስችሏል።
Je me retrouve un peu comme
ራሴን እንደ ብስክሌት ነጂ ነው የማስበው። በቀኝና በግራ አዘቀት ባለው ገደላማ ቀጥ ያለ ከፍታ ላይ ወደ ላይ ለመውጣት ፔዳልን በእግር ከመምታት ውጪ ምንም ምርጫ የለውም። ይህን ካላደረገ ይወድቃል። ስለዚህ ለራሴ እውነተኛ ለመሆንና ለመታመን ስል እኔም በተመሳሳይ ሁኔታ ውስጥ ነው ያለሁት።
ሰነፍ ሰራተኞችን አጥብቆ የሚጠላው ቶማስ በስራው ላይ የሚቀልድና በሀገር የህልውና ጉዳይ ላይ ድርድር የሚያውቅ ሰው አልነበረም። በአመራር አሰጣጥ ሂደቱ የኩባው የቀድሞ መሪ ፊደል ካስትሮ አድናቂ መሆኑን በግልጽ ያሳይ ነበር። በለውጥ ሂደቱ ላይም የኩባውያን አይነት የመከላከያ ኮሚቴ አዋቅሮ ነበረ። በስልጣን መባለግና ሙስናን በመቀነስ እንዲሁም ጽንፈኛ የግራ ክንፍ ፖለቲካ ተከታይ መሆኑ ይነገርለታል። የፓን አፍሪካኒዝም ቀንደኛ አቀንቃኝም ነበር ሳንካራ።
Camarades, l'impérialisme.
ጓዶች፣ ኢምፔሪያሊዝም፣ ዘመናዊ ቅኝ ግዛት፣ የለውጥ ወይም የእድገት ተቃዋሚዎች፣ ጸረ አብዮተኞች፣ ስርዓት አልበኞችና ሰነፍ ተማሪዎች እንዲሁም ችሎታ የሌላቸው መምህራን አያስፈልጉንም።
አፍሪካውያንን ራስ ችሎ መቆም የሚያስችል ንቅናቄው በብዙ የአፍሪካ ሀገራትና ዜጎቻቸው ልብ ውስጥ ቶማስ ሳንካራ እንዲዘልቅ ካደረገው ነገር መካከል ቀዳሚው ነው። በቡርኪና ፋሶም ቢሆን የበርካታ ድሆች አባት ተደርጎ ይታይ ነበር። ምንም እንኳን የሚያወጣቸውና የሚያስፈጽማቸው ፖሊሲዎች ውስን ቡድኖችን የሚለዩና የሚቃረኑ ቢሆንም።
Avec le soutien de tous.
ወንድሞቼ፣ በሁላችሁም እገዛ ሰላምን በየቤታችሁ መፍጠር እንችላለን። የአፍሪካን ሙሉ አቅም መጠቀምና ሀገራችንን ማሳደግም እንችላለን። ምክንያቱም ምድራችን ሀብታም ነው። በዚህ የሰው ኃይልና ሰፊ ገበያ አለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የቴክኖሎጂን መማሪያ መፍጠር ወይም ሳይንስን መገንዘብ የሚችልም በቂ ዜጋ አለን።
የለውጥ አራማጆች ቢገደሉም እንኳ ሀሳባቸው ግን አይሞትም ሲል ያደረገው ንግግሩ ተደጋግሞ የተደመጠና የብዙሀንን ቀልብ የሳበ ነበረ። ይህንን ንግግር ካደረገ ከሳምንት በኋላ በ1987 እንደ አውሮፓውያን አቆጣጠር ለመንግስታዊ የግንኙነት ስትራቴጂ በሚል ጉዳይ ለመመካከር ቶማስ ከባልደረቦቹ ጋር በስብሰባ ላይ ነበር። ከ12 የስራ አጋሮቹ ጋር ቶማስ ተኩስ ተከፈተበት። አሳዛኙ ክስተት የቶማስን ሕይወት ነጠቀ። ብዙዎች ንግግሩን አስቀድመው የሰሙት ሞቱን ቀድሞ ያወቀ ይመስላል ሲሉ ተደንቀውበታል።
Thomas avait dit
ቶማስ እናንተ አንድ እኔን ብትገሉ ሚሊየን ቶማስ ሳንካራዎች ይወለዳሉ ይል ነበር።
Day will come.
የቶማስ ሳንካራ ልጆች ሲያድጉ ቀን ይመጣል እያልኩ አዜም ነበር። ዛሬ የእሱ ሕፃናት አድገናል። ለዚህም ነው አንድ ላይ የተነሳነው።
Thomas Sankara, Capitaine Sankara, ce sont tes bras qui t'ont.
L'Afrique à nouveau secouée par le démon du coup d'État.
አፍሪካ በአዲስ የጦር ኃይል የመፈንቅለ መንግስት ትናጣለች። የቡርኪና ፋሶ ፕሬዝዳንት ቶማስ ሳንካራ በቤተ መንግስቱ ውስጥ በተፈጸመ ጥቃት ተገድሏል። ቶማስ ሳንካራ ከሌሎች በእጅጉ የተለየ ፕሬዝዳንት ነበር።
October 15 1987 ለመጀመሪያ ጊዜ በሚዲያ የተላለፈና ብዙ ቡርኪናቤዎችን እንዲሁም ለውጥ ፈላጊዎችን ያስደነገጠው ዜና የቶማስ ሳንካራ በቤተ መንግስቱ ውስጥ መገደሉ ነበር።
Mais il était tellement puissant qu'on ne peut pas l'écarter.
ማንም ሰው ሊረታውና ወደ ጎን ሊጥለው የማይችለው ጠንካራ ሰው ነበረ። በአካል እሱን ማጥፋት ከባድ ነው። የተኩሱ ድምፅ ሲሰማ ከስራ ባልደረቦቹ ጋር ስብሰባ እያካሄደ ነበረ። ወዲያው ሶስት የታጠቁ ሰዎች ጭፍጨፋውን ጀመሩ።
On entend comme
ከባድ ዝናብ የሚመስል እንደ ዶፍ ያለ ድምፅ ሰማን። ልክ በቆርቆሮ ቤት ላይ ዝናብ ሲዘንብ እንደሚፈጠረው አይነት ድምፅ ነው። ያን የነበረ ሁሉም ነገር የሆነው። በዛ ሰዓት ጓድ ፕሬዝዳንት ከመሃላችን ተነስቶ የሚፈልጉት እኔን ነው አለና እጁን ወደ ኋላ አንስቶ ነገሩን ለማረጋጋት ከመሃላችን ወጣ።
Que le 15 octobre 87 nous est tombé sur la tête comme un coup de massue. Et mieux,
በወቅቱ ልክ ሁኔታውን ስንሰማ ልክ በመጥረቢያ አናታችን የተከፈለን የመሰለን። ብዙዎች መሞቱን አላመኑም ነበር። ምን ማድረግ እንዳለባቸው በአግባቡ ከመረዳታቸው በፊት የነበረውን የሕዝብ ሁኔታ መመልከት በጣም ከባድ ነበር። ለወራት ያህል ቶማስ እስር ቤት ነው እያሉ የሚያምኑ በርካቶች ነበሩ።
ምንም እንኳን ሞቱ በተፈጥሮ አደጋ እንደሆነ ቢነገርም በወቅቱ አብረውት የነበሩት ግን በታጠቁ ኃይሎች በተፈጸመ ጥቃት ሳቢያ መሞቱን ይናገራሉ። ግድያው ከመፈጸሙ በፊትም የጸጥታ ሚኒስቴሩ የነበራቸውን ስጋት ገልጸውለት የነበረ ቢሆንም ሳንካራ ማመንና መቀበል አልፈለገም። ቶማስ ሳንካራ ሕይወቱ ካለፈ በኋላ የቀብር ስርዓቱ ባከናወነው ተግባር ልክ የሚመዘን ሆኖ የተፈጸመ አልነበረም። እንዲያውም ምልክት እንኳን ባልተደረገበት ቦታ አጽሙ እንዲያርፍ ሆኗል። ባለቤቱና ሁለት ልጆቹም ሀገሩን ጥለው እንዲሄዱ ምክንያት ሆናቸው። ቤተሰቦቹ ሀዘን በእጅጉ ጎድቷቸዋል። ቡርኪና ፋሶም በእጅጉ ባልተጠበቀ ሁኔታ ውስጥ መውደቅና እርስ በእርስ እምነት ማጣት ውስጥ ገብታለች።
Le médecin légiste
የሕክምና ባለሙያዎች በተፈጥሯዊ ምክንያት ነው የሞተው አሉ። ምን ነካችሁ? እንዴት እንደዛ ይሆናል? በምንም ታምር እንደዛ አይደለም የሆነው።
Et les gens étaient battus.
ህዝቡ ተሸነፈ። እኛም እርቃናችንን ቀረን። ሞቱ ከውስጣችን አልወጣልን። ከልባችን ገብቶ እኛንም አሰቃይቶ ገደለን።
Le père de Sankara
ኮምፓሬ ቶማስን ሲገለው የቶማስ አባት ሁልጊዜም ምክንያቱ ምን እንደነበረ መጥቶ ያስረዳኛል ብሎ ይጠብቅ ነበረ። ሁልጊዜም እኔን ሲያገኝ አንዱ ወንድምህ አልፏል፣ ነገር ግን ሌላኛው ወንድምህ ይመጣና የሆነውን ሁሉ ያስረዳኛል ብዬ እጠባበቃለሁ ይለኛል። ለምን ቶማስ ሞተ? እንዴትስ ሞተ? የሚሉ ጥያቄዎችን ይመልስልኛል። እናም ከዛ በኋላ ይቅርታ አደርግለታለሁ፣ ምክንያቱም እሱም እንደ ልጁ ነው፣ ልክ እንደ ልጄ ነው የማየው ይል ነበረ። በልቡ የነበረው ይሄ ነው። ባለቤቱም ብትሆን እንደዛው ታስብ ነበር። ነገር ግን ብሌስ የቶማስ ቤተሰቦች በሕይወት በነበሩበት ጊዜ በጭራሽ ወደ ቤታቸው አልተመለሰም።
ከቀድሞ ቅኝ ገዣቸው ፈረንሳይ ጋር ጥብቅ ወዳጅነት እንዳለው የሚነገርለትና መፈንቅለ መንግስቱን ያቀናበረው የቅርብ ጓደኛው ብሌስ ኮምፓወሬ የፕሬዝዳንትነት ስልጣኑን ተቆጣጠረው።
Thomas Sankara, Capitaine Sankara, ce sont tes bras qui t'ont.
On pensait que Blaise allait faire un coup d'État.
ብሌዝ መፈንቅለ መንግስት እያቀነባበረ መሆኑን ገምተን ነበር። ለቶማስም ነገርነው። እሱ ግን ማመን አልፈለገም። ሁሉም ሰው ተነጋገረ። የመረጃ ክፍል፣ ፖሊስ፣ ደህንነት፣ ወታደሩ፣ ሁሉም ጉዳዩን አወራው። ነገር ግን ቶማስ ምንም አልሰማም።
Puisque Compaoré et puis Sankara, c'était comme des amis, c'était comme des frères.
ኮምፓሬና ቶማስ ጓደኛሞች ቢሆኑም ልክ እንደ ወንድማማቾች ነበሩ። ከውትድርና ትምህርት ቤት ጀምሮ አንድ ላይ ነበሩ። ዓመት በዓል ሲሆን እንኳን እነ ቶማስ ቤተሰብ ጋር ያሳልፋሉ። አብረው ይበላሉ፣ አብረው ይተኛሉ። ሁሉንም ነገር አብረው ነበር የሚያደርጉት። ልክ ወደ ስልጣን ሲመጡ ሁለቱ ወንድማማቾች ወደ ስልጣን እንደመጡ ነው ለቤተሰቦቻቸው የተሰማቸው።
ከህልፈቱ በኋላ ቶማስ ሳንካራ በተማረበት ትምህርት ቤት የሚማሩ ተማሪዎች ስለሱ ማንነትና ስለሰራቸው ተግባራት ትምህርት ይሰጣቸዋል።
J'ai dit en quelle année Thomas Sankara a fait l'école Centre A?
Thomas Sankara a fait l'école Centre A en 1955. 56.
Très bien.
በከተማው የተለያዩ አካባቢዎች በአብዛኛው ነዋሪ የመኖሪያ ቤት፣ የስራ ቦታና የንግድ ሱቆች እንዲሁም መንገዶች ላይ የቶማስ ፎቶ ዛሬም ድረስ ከፍ ብሎ ተሰቅሏል። ዛሬም የቶማስን መካነ መቃብር ማየት የብዙዎች ተስፋ በመሆኑ ያረፈበትን ቦታ ለመመልከት ይመጣሉ።
Sankara, Thomas Sankara, Capitaine Sankara,
Why did the people stay quiet for so long?
እስካሁን ማንም ስለ ቶማስ ጠይቆ አያውቅም። በተገደለበት ወቅት የ16 ዓመት ልጅ ነበርኩ። ለዓመታት አልቅሻለሁ። ቶማስ ለእኛ አባታችን ነበር፣ ሁሉ ነገራችንም ነበር። ለእኛ ተስፋችንን ነው የገደሉብን።
C'est la première fois que moi je viens ici, après 27 ans. C'est douloureux.
ከ27 ዓመት በኋላ ዛሬ ነው ለመጀመሪያ ጊዜ በጓደኛዬ መቃብር ቦታ ላይ የተገኘሁት። በጣም ህመም ነው፣ ከባድ ሸክም። 27 ዓመት ቢቆይም እንኳን ልክ እንደ ትላንት ነው ስሜቱ።
If he could answer one of my questions.
ከጥያቄዎቹ መካከል አንዱን እንኳን ቢመልስልኝ በእኛ ትኮራለህ ወይ ኮራህብን ብዬ እጠይቀውና መልስ አገኝ ነበር።
ቶማስን በመፈንቅለ መንግስት ከስልጣን ቢያስወግድም የኮምፓወሬ አገዛዝ ከተቃውሞ አልዳነም። ጊዜ በሄደ ቁጥር ለጊዜውም ቢሆን ኮምፓወሬን የደገፉት ሁሉ ተጸጸቱ። በቶማስ ሳንካራ ከልባቸው የገባው ለውጥ ፈላጊነት፣ አንድነትና የመቀየር መንፈስ በግልጽ በአደባባይ ታየ። ኮምፓወሬ ስልጣን ላይ ከወጣ ከ27 ዓመታት በኋላ በተነሳ አመጽ ከፕሬዝዳንትነት ተባረሩና በግዞት ተሰደዱ። ከዛም በኋላም ቢሆን ቡርኪና ፋሶ በተደጋጋሚ በመፈንቅለ መንግስት ታምሳለች። ዛሬም ግን ቡርኪናቤዎችና አፍሪካውያን አድናቂዎቹ ቶማስ ሳንካራን ይናፍቃሉ።